በአዲስ አበባ ዩኒቨርሲቲ ከሰሞኑን የተዘጋጀውን የመጽሐፍት አውደ ርዕይና ሽያጭ መነሻ አድርገን አንድ መሰናዶ አዘጋጅተናል እና ይህ ትውልድ፣ ወጣቱ ትውልድ አንባቢ አይደለም ሲባል በተለያዩ አጋጣሚዎች እንሰማለን። አንባቢ አይደለም ለመባሉ መነሻ ደግሞ የሚያነሳቸው ሀሳቦች በራሳቸው ግልብ ናቸው። ጥራዝ ነጠቅ ሀሳቦች ላይ እንንጠለጠ ወጣቱ ስል ራስ እኛንም ጨምረን እያነሳን ነው እና ጥራዝ ነጠቅ ሀሳቦች ላይ ይንጠለጠላል። ለነገሮች የሚሰጣቸው ምላሾች ምክንያታዊ አይደሉም። ምክንያት ደርድረው በደንብ አስረድተው መከራከር የሚችሉ ሀሳቦች አያነሳም ተብሎ ይነሳልና ለእነዚህ ሁሉ ምክንያቶች ደግሞ አለማንበቡ ነው። ላለማንበቡ ምክንያት ደግሞ ሌሎች ምክንያቶች ይጠቀሳሉ።
አዎ፣ እንግዲህ በእርግጥ ይሄ ሲባል ሁሉም የህብረተሰብ ክፍል፣ ሁሉም ወጣት አያነብም ወደሚል ድምዳሜ እየመጣን አይደለም።
አዎ፣
ነገር ግን በአብዛኛው አሁን ካለው ዓለም አቀፋዊነትና የቴክኖሎጂ መስፋፋት ጋር በተያያዘ ዲጂታል ትውልድ ነው ወይም ደግሞ ማህበራዊ ድረገጽ ላይ ወይም ደግሞ በኢንተርኔት ላይ ከሚለቀቁ ጽሁፎችና አንዳንድ ነገሮች ላይ የበለጠ ተጋላጭነቱም ከእሱ ጋር የተያያዘ ስለሆነ ወጥነት ያላቸው መጽሐፍት በማንበብ በኩል አንዳንድ ትችቶች ይነሳሉ። በፊት የነበረው የንባብ ባህል ወይም ደግሞ ቀደም ሲል እንግዲህ ምናልባት የእነዚህ የማህበራዊ ድረገጾችም የዲጂታል ሚዲያዎችም ባልነበሩበት ጊዜ የነበረው የንባብ ባህል ወደ መቀዛቀዙ መጥቷል። በተለያዩ ምክንያቶች የመጽሐፍት ዋጋ መጨመር እንዲሁም ደግሞ የንባብ ባህላችን በእነዚህ ወጥ ባልሆኑና ወቅታዊ በሆኑ ጉዳዮች ላይ ትኩረት በማድረግ ብቻ ትችት የሚነሳበት ነው በሚል ነው ሀሳቦች የሚነሱት።
በትክክል። እንግዲህ በእውቀት ላይ የተመሰረቱ ሀሳቦችን መስጠት የሚችል ምክንያታዊ ትውልድ ይፈጠር ዘንድ ሁሉ ነገር መሰረቱ ማንበብ ሊሆን ይገባል ይባላል። ነገር ግን እንግዲህ አንባቢ ትውልድ እንዳይፈጠር አድርገዋል ተብለው በምክንያትነት ከተቀመጡ ጉዳዮች መካከል አንዱ የማህበራዊ ድረገጾች መምጣት ነው። ቴክኖሎጂው በራሱ ቁንጽል ሀሳብ ላይ፣ ግልብ መረጃ ላይ እንድንጠለጠል፣
ወቅታዊና በጣም በፍጥነት የሚቀያየሩ አጀንዳዎች ናቸው።
በዛ ላይ በጣም አጫጭርና ዝርዝር መረጃ የሌላቸው አጫጭር ሀሳቦች ላይ፣ ከዛ ነገ ወደ ሌላ ሀሳብ፣ ትላንት ወደ ሌላ፣ ትላንት የነበርንበት ሀሳብ ዛሬ ይቀየራልና አጫጭር መረጃዎች ላይ፣ ቁንጽል ሀሳቦች ላይ እንድንጠለጠል ምክንያት ሆኗል ይባላልና ከዚህ ጋር ተያይዘው ሌላው የምነሳው ግን የህትመት ዋጋ መጨመር ነው። የህትመት ዋጋ መጨመር በራሱ መጽሐፍት በሚፈለገው ልክ ጸሐፊዎች ኖረው ነገር ግን በሚፈለገው ልክ መጽሐፍት እንዳይታተሙ፣ መጽሔቶች፣ ጋዜጦች እንዳይታተሙ የህትመት ዋጋ መናር እንደ አንድ ምክንያትም ይነሳል። ስለዚህ አይታተሙም፣ በዛው ልክ አይታተሙም። ገዢውም ስለሚወደድበት የታተሙትንም መግዛት አቅቶታል በሚል ደግሞ ለአንባቢዎቹ፣ ከንባብ ለራቁት ብቻ ሳይሆን ንባቡ ስላሉት ሰዎች በራሱ የህትመት ዋጋ መናርም እንደ አንድ ምክንያት ይነሳል።
አዎ፣ ከአሁን በፊትም የደራሲያን ማህበርም ሌሎችም በተለይ በዚህ በጽህፈት ስራ ላይ ሰፊ ጊዜያቸውን የሚያሳልፉ የህብረተሰብ ክፍሎችም የወረቀት ዋጋ መናር እንዲሁም ደግሞ በወረቀት ላይ የሚጣለውን ታክስ አስመልክቶ የመጽሐፍቱ ዋጋና የህትመት ዋጋዎች ማሻቀብ እየተከሰተ ስለሆነ በዚህ ጉዳይ ላይ አንድ መፍትሄ ይሰጠን በሚል የተለያዩ ጉዳዮችም ሲነሱ ነበር። እኛም በዚህ በዜና ዳሰሳዎቻችን እነዚህን ጉዳዮችን ስንመለከት እንደነበረ የሚታወስ ጉዳይ ነው። ነገር ግን አንዳንድ ጊዜ ከልብ ካለቀሱ እምባ አይገድም ይባላልና በተለያዩ ስጋ ቤቶች፣ በመዝናኛ ስፍራዎች፣ በምግብ ቤቶች የምናየው የህብረተሰብ ቁጥር ወይም ደግሞ ለአንድ ኪሎ ስጋ ከ400 ብር በላይ የሚያወጣ የህብረተሰብ ክፍል ባለበት ጊዜ ውስጥ ለመጽሐፍት ያን ያክል 400 ብር ድረስ እንኳን የማይደርሱ መጽሐፍት በርካቶች ናቸው። ከትንሽ ብር ጀምሮ እስከ 200 ብር እንደዚህ አካባቢ ነው በአማካይ ብዙ ጊዜ የሚሸጡት መጽሐፍት። ለዚህ ይህን ያክል ገንዘብ ማውጣትስ በጣም ከባድ ነገር ሆኖ ነው ወይ፣ እንደው ለማንበብ ተነሳሽነቱ ፍላጎቱ ካለ ይህን ያክል ከባድ ነገር ሆኖ ነው ወይ የሚልም አንዳንድ ሀሳብ የሚያነሱ ግለሰቦችም አይታጡም።
መጽሐፍት የመግዛት ባህላችንስ እንዴት ይፈተሻል? ልክ እንደ መሰረታዊ ፍላጎቶቻችን ሁሉ አእምሯችንን መመገብ ስለሚገባን ሁልጊዜም በመማር ውስጥ፣ ሁልጊዜም በማወቅ ውስጥ፣ ሁልጊዜም በመለወጥ ውስጥ መኖር አለብንና መጽሐፍት የመግዛት ባህላችንስ እንዴት ይቃኛል? ይሄም ለሁላችንም የሚሆን ጥያቄ ነው። ለማንኛውም በአዲስ አበባ ዩኒቨርሲቲ ፕሬስ አዘጋጅነት የተዘጋጀውን የመጽሐፍት አውደ ርዕይና ሽያጭ መርሃ ግብር በተመለከተ ሪፖርተራችን ሀብታሙ ደባሱ ጎራ ብሎ ነበር። ሻጮችንም ገዢዎችንም አናግሮ ሀሳቦችን ሰብስቧል። እሱን ተከታትለን እንመለስና እዚሁ ሀሳብ ላይ ተጨማሪ ውይይቶችን እያደረግን እንቆያለን። አብራችሁን ቆዩ።
የመጽሐፍት ንባብ የግለሰብን ስብዕና ለመገንባትና ሀገርን ለማልማት ቁልፍ ስለመሆኑ ምሁራን ይስማሙበታል። በአዲስ አበባ ዩኒቨርሲቲ እየተካሄደ ባለው በዚህ የመጽሐፍት አውደ ርዕይ የአማርኛና የስነ ጽሑፍ ቻይናዊት ተማሪ አግኝተናል።
ፍቅር እስከ መቃብር ምዕራፍ 1። ቦጋለ መብራቱና ውድነሽ በጣም።
ተማሪዋ ባህር ስለተሻገረችበት የንባብ ባህል ስትናገር የመጽሐፍትን ዋጋ ከሰብአዊ ባህሪ ጋር አስተሳስረዋለች።
እኔ መጽሐፍ እወዳለሁ። በተለይም ኪነ ጥበብ፣ የተለያዩ ኪነ ጥበብ መጽሐፍ እወዳለሁ። ብዙ መጽሐፍ ገዛሁ። ታሪካዊ መጽሐፍ ገዛሁ። ፖለቲካዊ፣ ኢኮኖሚካዊ፣ ማህበረሰባዊ ልዩ ልዩ አሉ።
ይህ የንባብ ባህል ግን በኢትዮጵያ ማንበብን ለሚፈልጉ በፈተናዎች የታጠረ እየሆነ ነው። በተለይ የመጽሐፍት ዋጋ ለአንባቢያኑም ሆነ ማንበብን ለመጀመር ላሰቡ ብዙዎች ቀላል እንዳልሆነ ይናገራሉ።
እነሱ የሚገኙትን መጽሐፎች ዋጋቸውም ትንሽ ከፍላል፣ ዋጋቸውም ከፍላል። በምናገኘውም መጠን እንዲሁም ደግሞ አይነት አናገኘውም። መጽሐፉን እንደፈለግነው የምርጫችንን የየፍላጎታችንን መጽሐፍቶች መራርጠን ለመግዛትም አቅራቢዎቱም ይህናል ነው።
አከፋፋዮች ደግሞ የህትመት ዋጋ መጨመር ተጽዕኖ ከፍ ያለ ነው፣ እንደዚህ አይነት አውደ ርዕዮች ሊስፋፉ ይገባል ብለዋል።
አንባቢ ሲመጣ፣ በዚህ በ2-3 ዓመት ውስጥ አንባቢ ሲመጣ የመጽሐፍ ዋጋ ደግሞ ወደ ላይ እየወጣ መጣ። የዚህን ሰዓት ምን ይሆናል? አንባቢውን ወደ ኋላ ሊመልሰው፣ የመጣውን አንባቢ እንዳያነብ ሊያደርገው ሁሉ ይችላል።
ሰው የማንበብ ፍላጎቱ ቢጨምርም ያው financially የሚገታው ነገር ይኖራል። ያ ከአምራቾችም ከ material ኡም ጭማሪ ነው እንደዚህ ዋጋው ሊሰቀል የቻለው። አሁን ግን በተለየ ቅናሽ ነው እንደምታየው፣ በ25%ም በ60%ም ቅናሾች አሉ።
የዩኒቨርሲቲው ፕሬስ ደግሞ አማራጮችን በማስፋት ህብረተሰቡ በቀላሉ መጽሐፍትን የሚያገኝበትን መንገድ እያመቻቸ መሆኑን ገልጿል። ይህም አንዱ የጥረቱ አካል ስለመሆኑ ይጠቅሳል።
አንባቢው እንዲበረታታ በአነስተኛ ዋጋ፣ ማለት ተመጣጣኝ የሆነ ህዝቡ በሚችለው አነስተኛ ዋጋ እኛም እናቀርባለን። ሌሎቹም ግለሰቦች የሚጋበዙትም በዛኛው ድንኳን እንዳያችሁት በ percentage 30% 20% ከነበረው ዋጋ ቀንሰው ነው የሚያቀርቡት።
በሁሉም የእውቀት ዘርፎች ያተኮረ ንባብ ሀገርን ያለማል። ፈላስፋው እንደሚለው መጽሐፍት ያነጹትን ህንፃ የዘመን ብዛት አያፈርሰውም።
መጽሐፍት ያነጹትን ህንፃ የዘመን ብዛት አያፈርሰውም። ግሩም ሀሳብ ነው ባልደረባችን ሀብታሙ ደባሱ መጨረሻ ላይ ያነሳው ሀሳብ። እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ ውይይቶች እንድናደርግ እንግዳ ጋብዘናል። እንግዳችንን ላስተዋውቃችሁ። እንግዳችን በአዲስ አበባ ዩኒቨርሲቲ ፕሬስ ዳይሬክተር ዶክተር በለጠ ብዙነህ ናቸው። ዶክተር ስለመጡልን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
መልካም። ቀደም ሲል እንግዲህ በዜናውም ተከታትለናል። እኛም በተወሰነ መጠን የግላችንን ሀሳብ ለማንሳት ሞክረናል እና እንደው የህብረተሰቡ በተለይም የወጣቱ የንባብ ባህል አሁን ላይ ምንድን ነው የሚመስለው? በማህበራዊ ሚዲያዎች ከሚመላለሰው ወቅታዊና እንደዚህ አጫጭር የሆኑ ሀሳቦች ውጭ ባለ መልኩ።
ይሄ እንግዲህ በጥናት የተሰራ ነገር አላየሁም፣ ግን በየጊዜው በተለያየ ጊዜ አሁንም ላይ ወደኋላም ብንሄድ የንባብ ባህል ይሄን ያህል አልዳበረም፣ እየቀነሰ ነው የሚል comment አለ እና እንዳልኩ ጥናት ላይ የተመሰረተ ነገር ያነበብኩት ነገር የለም። ነገር ግን impressionistic በሆነ መንገድ እንዲሁ ከምናየው የሚፈለገውን ያህል የተስፋፋ አይመስለኝም። ለዚህም ቅድም እንደጠቀስከው ብዙ ችግሮች ያሉ ይመስለኛል። አንደኛው የትምህርት ስርዓታችንም ይመስለኛል። በሌሎች ሀገሮች እንደምናውቀው የንባብ ባህል እንዲዳብር ከታች ጀምሮ፣ ከ elementary school ጀምሮ ይሰራል። በእኛ ሀገር ግን ይሄ ብዙም የተለመደ አይደለም፣ ብዙም invest አልተደረገበትም እና ወጣቶች ኮሌጅ ከደረሱ፣ ኮሌጅ ጨርሰው ከወጡ በኋላ እንደገና ወደኋላ ተምረው ተመልሰው የንባብ ባህል እንዲያዳብሩ ቢጠየቁ አስቸጋሪ ነው የሚሆነው እና ያ ትልቅ ችግር ይመስለኛል፣ ባህሉ ይሄን ያህል የዳበረ አለመሆኑ። ሁለተኛ ቅድምም እንደተነሳው የሚፈለገውን ያህል መጽሐፍቱ፣ በተለይ ደግሞ የመጽሐፍት institutions፣ libraries አሁን ከአዲስ አበባ ውጭ ምን ያህል አሉ? አዲስ አበባስ ቢሆን ምን ያህል public libraries አሉን? ሰው መጽሐፍ ገዝቶ ብቻ ማንበብ የለበትም። Actually ሄዶ በቤተ መጽሐፍ፣ በአቅራቢያ ባለ ቤተ መጽሐፍት ማንበብ ይችላል እና እነዚህ opportunity ዎችም ብዙም የሉም እና እነዚህንም into account መውሰድ ያስፈልጋል ብዬ አስባለሁ።
መልካም፣ እንግዲህ የአዲስ አበባ ዩኒቨርሲቲ ፕሬስ በየጊዜው የሚያዘጋጃቸው የመጽሐፍት ሽያጭና አውደ ርዕይ ብዙ ጊዜ ተዘጋጅቷል እና ምናልባት ከአመት ዓመት የምታያቸው ልምዶች ምን ይመስላሉ? ከሻጮች አንጻር፣ ከገዢዎች አንጻር፣ ከአሳታሚዎችስ አንጻር አዲስ አበባ ዩኒቨርሲቲ ፕሬስ በራሱ የሚያሳትማቸው መጽሐፎችም አሉና ያለው ሁነት ምን ይመስላል ከአመት ዓመት?
ይሄንን አውደ ርዕይ እንግዲህ የጀመርነው በ1999 ዓ.ም. ነው። ዘንድሮ 12ኛው ዓመቱን ይዟል። 12ኛው አውደ ርዕይ ነው እየተካሄደ ያለውና over the ሲጀምር በጣም በአነስተኛ ሁኔታ ነበረ። የ6 ኪሎ ግቢ ውስጥ ነው የሚካሄደው እና በአነስተኛ መጠን ምናልባት የተወሰኑ ሺህ ተመልካቾች እና የተወሰኑ መጽሐፍ ሻጮች እና አሳታሚዎች የተሳተፉበት ነበር። Over the years ግን በጣም እየሰፋ አሁን ላይ ያለፈው ዓመትን ብንመለከት፣ የዘንድሮውን እንግዲህ እሁድ ስለሆነ የሚጠናቀቀው ምን ያህል ተሳታፊ እንደነበረ ለማወቅ ትንሽ ያስቸግራል። ግን ባለፉት ዓመታት ከ40 ሺህ እስከ 60 ሺህ ሰው ያህል አውደ ርዕዮችን ይጎበኛል። የመጽሐፍ ሻጮችም አቅራቢዎችም ቁጥር እስከ 60 እና 70 ድረስ ይደርሳል እና ባለፉት ዓመታት ቁጥሩ በጣም እየጨመረ interest ኡም ይህን ያህል እየጨመረ እንደመጣ ለመገንዘብ ችለናል።
እንደው ምናልባት ቀደም ሲል ሲነሱ የነበሩ ጉዳዮችም አሉ እዚሁ አውደ ርዕይ ላይ፣ የመጽሐፍት ዋጋ መናር እንዲሁም ደግሞ ለአንባቢያን ደግሞ በሚፈልጉት ልክ ወይም ደግሞ የሚፈልጓቸው መጽሐፍት አለመኖር እንደ አንድ ችግር ሲነሳም ስንከታተል ነበር እና ምናልባት እንደው ደራሲያን ወቅቱን የሚመጥኑ መጽሐፍትን መጻፍ ላይ ምን ያክል በንቃት እየሰሩ ነው አሁን ላይ? እንዳይጽፉስ ደግሞ የያዛቸው ምክንያት ካለ በምክንያትነት የተጠቀሱት እነዚህ የመጽሐፍት ዋጋ መናር ምን ያክል እንደው አያሰራም የሚለው ነገር ነው።
እኔ እንግዲህ እንደ አዲስ አበባ ዩኒቨርሲቲ ፕሬስ ስመለከተው እኛ በአብዛኛው የምናተኩረው ሁለት አይነት መጽሐፍት ላይ ነው። ፕሬሱ የተቋቋመው የዩኒቨርሲቲውን የህትመትና የ distribution ስራ እንዲያካሄድ ነው። ስለዚህ ለተማሪዎች የሚሆኑ መጽሐፍትን፣ የመመራመሪያ መጽሐፍትን የዩኒቨርሲቲው ባልደረቦች መምህራንና ተመራማሪዎች እያመረቱ produce እያደረጉ ለዛው ለ tertiary level education እንዲሆን ስራ ነው የሚሰሩት። ከዛ ወጥቶ ደግሞ አንዳንድ ልምድ ያላቸው ከዩኒቨርሲቲ ውጭ ያሉ ግለ ታሪካቸውን፣ የሙያ ልምዳቸውን እናካፍላለን ሲሉ የእነሱን መጽሐፍት ደግሞ manuscript ኦቻችንን ወስደን በራሳችን የግምገማ ስርዓት አሳልፈን እናትማለን። ስለዚህ እኛ ለምሳሌ novels እንደዚህ አናሳትምም። Capacity ያችንም ይህን ያህል ወደዛ የሚደርስ አይደለም ያለን እና በየአመቱ ለምሳሌ 10 እስከ 12 መጽሐፍት ያህል እናሳትማለን። ግን ይሄ ሁሉ ጥራቱን የጠበቀ እንዲሆን ብዙ ስራ ይጠይቃል። ብዙ የ editing ከደራሲዎቹ ጋር የመመላለስ ስራ ይጠይቃል እና capacity የህትመት capacity የ editing capacity ው በጣም እየተደራጀ ካልመጣ በስተቀር መጽሐፍትን በሚፈለገው መጠን በብዛት እንደዚህ አውጥቶ ለገበያ ለማቅረብ የሚቸግር ይመስለኛል። ከኛ ውጭ ያሉ ደራሲያን ወይም ሌሎች ቦታ የሚያሳትሙ ደራሲያን ደግሞ አሁን የተባለው አይነት ችግር፣ ለምሳሌ የማሳተም የህትመት ዋጋ በጣም እንደናረ እናውቃለን። እኛም አውጥተን ለማሳተም ስንሞክር ከአመት ዓመት በጀታችን በጣም እየጨመረ ነው የመጣውና ያ ችግር እንዳለ ይገባናል። እና ይሄ እንግዲህ በመንግስት በኩል አንድ አይነት አስተያየት ሊደረግበት ይገባል ብዬ አስባለሁ። ምክንያቱም ትውልድን የሚቀርጽ ነገር ስለሆነ፣ ትውልድ ላይ የሚሰራ ስራ ስለሆነ የመጽሐፍ ስራ መንግስት አትኩሮት ሊሰጠው ይገባል ብዬ አስባለሁ።
እንደው ምናልባት እዚህ ላይ የአንባቢያን ቁጥር እየቀነሰ ነው ወደሚል ነገር ከመጣን ወይም ደግሞ የማንበብ ልምዳችን ያን ያክል ነው ወደሚለው ነገር ከመጣን የመጽሐፍት ዋጋ መጨመር ለዚህ እንደ ምክንያት ሊጠቀስ ይችላል ወይም እንደው ብቸኛው ምክንያት ነው ማለት እንችላለን።
ብቸኛው ምክንያት ብቻ ነው ብዬ አላስብም። ቅድም ያልኩት ነገር ይመስለኛል። የመጽሐፍ የማንበብ ልምድ ባህሉ ካልዳበረ ገንዘብ ኪስ ውስጥም እያለ ሄደህ አትገዛም፣ ሌላ ነገር ላይ ነው የምታውለው እና ይሄ እንደ አንዱ ምክንያት ሊሆን ይችላል። ግን ከዛም አልፎ የማንበብ ልምድ አለመዳበር፣ እዛ ላይ አለመሰራቱ ይመስለኛል። ምናልባት ቅድም እንዳልከው ወደ ፌስቡክ እና ወደ electronic media ሰዎች እንዲሄዱ ሊገፋፋቸው የሚችለው ያ ይመስለኛል። ግን ከታች ጀምሮ መጽሐፍት በበቂ ሁኔታ መኖራቸው፣ የመጽሐፍት ባህል መኖሩ ምናልባት ሰዎች የተሻለ የማንበብ ልምድ እንዲያዳብሩ ይረዳል ብዬ አስባለሁ። ግን የህትመት ዋጋ ብቻ እንደ አንድ ምክንያት ተደርጎ መወሰድ የለበትም። ሌሎች ሌሎች factor ኦችም አሉ ብዬ አስባለሁ።
መልካም ዶክተር በለጠ ብዙነህ እዚህ ድረስ መጥተው ለሰጡን ሀሳብ ስለ ጊዜውም እናመሰግናለን። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።
መልካም ጊዜ፣ መልካም ቀን።